የደቡብ ሬዲዮና ቴሌቪዥን ድርጅትና ሌሎች የሚዲያ ተቋማት በወላይታ ዞን ሶዶ ከተማ ትንሽ ወጣ ብላ በምትገኘዋ በሁምቦላሬና የገጠር ቀበሌ በመገኘት ባደረጉት ምልከታም በኤሌክትሪክ ኃይል ማስተላለፊያ ከፍተኛ ኃይል ተሸካሚ የብረት ምሰሶዎች ላይ ከፍተኛ ጉዳት መድረሱን ተመልክቷል። በዚህም በርካቶች ከኃይል አቅርቦት ውጭ እንዲሆኑ አስገድዷቸዋል። አቶ አለማየሁ አበጋዝ በኢትዮጵያ ኤሌክትሪክ ኃይል የደቡብ ሪጅን ኃላፊ ናቸው። አቶ ያዕቆብ ታሪኩ ደግሞ የሪጅኑ የአገልግሎት ዘርፍ የሕዝብ ግንኙነት ስራ አስኪያጅ። ሁለቱም አሁን አሁን ሌብነቱ አሳሳቢ ደረጃ ደርሷል ይላሉ።
በዚህ በሶዶ ዙሪያ ላይ ያው ለአገሪቷ totally ለ grid ኡ የሚገባው ከፍተኛ ኃይል ማስተላለፊያ መስመር እንደመሆኑ መጠን እዚህ አካባቢ ላይ ከፍተኛ፣ እጅግ በጣም ከፍተኛ የ tower ብረት ስርቆት አለ። ይሄ የመጀመሪያችን አይደለም። በቅርብም እዚሁ አካባቢ ማየት እንችላለን እና እኛ ከቁጥጥራችን ውጪ ነው። Almost በቃ መቆጣጠር እስከማንችል ድረስ እና ከፍተኛ የሌብነት ስርቆት አለ።
በዚህ መስመር ላይ በጣም በርካታ tower ኦች ላይ ጉዳት ደርሷል። ከዚህ ከወደቀው በዘለለ ወደ 20 tower ኦች ላይ በጣም በርካታ ብረቶች ተፈተዋል። ይሄም አንዱ ብረት እንደምታዩት ነው። በተመሳሳይ መልኩ በሌላ ጊዜ እንደዚህ አይነት ጉዳት በጣም በከባድ ሁኔታ እየደረሰ ይገኛል በወላይታ ዞን ውስጥ።
በተፈጸመው የሌብነትና የዘረፋ ወንጀል የጎፋና የደቡብ ኦሞ ዞኖች የችግሩ ገፈት ቀማሽ ለመሆን መገደዳቸውንም ይጠቅሳሉ።
አሁን ሁለት ዞን፣ ጎፋ ዞን እና የደቡብ ኦሞ ዞን totally መብራት የለም በዚህ ሰዓት ማለት ነው። ስለዚህ ይሄ እጦት የመብራት የመቆራረጥ ችግር የተከሰተበት ዋናው ምክንያት በዚህ በሶዶ ዙሪያ ባለው ስርቆት ነው።
ወደ አሳሳቢ ደረጃ እየተሸጋገረ ያለውን ወንጀል ከሚመለከታቸው አካላት ጋር በትብብር ለመፍታት የሞከርን ቢሆንም ጠብ ያለ ነገር የለም ይላሉ የስራ ኃላፊዎቹም።
ክልል ላይም እዚህ ሶዶም ከዞኑ ጋር ሆነን የተለያዩ ስብሰባዎችን አድርገናል፣ ውይይቶችን አድርገናል። ከፖሊስ ኮሚሽን፣ ከክልሉ ፖሊስ ኮሚሽን፣ ከዞኑ አቃቤ ሕጎች ጋር ይሄ ስርቆቱን በተመለከተ እኛ ያንን ካደረግን በኋላ ስርቆቱ ባሰ እንጂ ምንም የመጣ ለውጥ የለም።
አንዱ tower ብቻ ከ1.5 ሚሊዮን ብር በላይ ነው። በተመሳሳይ መልኩ ደግሞ ቅድም ያልኳችሁ ወደ 20 tower ተፈቶ ይገኛል። እሱም maintained ለማድረግ ከ500 ሺህ ብር በላይ ይፈጃል። እንደዚህ አይነት ጉዳቶች ደግሞ በተደጋጋሚ በዚህ ዞን ውስጥ እየተከሰቱ ይገኛሉ።
የወላይታ ዞን አቃቤ ሕግ መምሪያ የልዩ ልዩ ወንጀል ጉዳዮች ዋና ስራ ሂደት አስተባባሪ አቶ አሸናፊ ቶራ በዞኑ በተለያዩ አካባቢዎች በመብራት ኃይል መሰረተ ልማቶች ላይ የሚደርሰውን ስርቆት ለመቆጣጠር አቃቤ ሕግ ለጉዳዩ ትኩረት በመስጠት ይህን ጉዳይ የሚከታተል ዴስክ ማቋቋሙን ተናግረዋል።
እንደ ተቋም ይህንን ጉዳይ ለብቻው የሚመለከት officer መድበናል። ከአቃቤ ሕግ ማንኛውም አይነት ማብራት ኃይል ጉዳዮች፣ ማብራት ኃይል ላይ የተፈጸመ ወንጀል ጥቆማዎች በሚመጡበት ጊዜ፣ አቤቱታዎች በሚቀርቡበት ጊዜ ይህ አቃቤ ሕግ ከሌሎች ጉዳዮች በተለየ መልኩ ለዚህ ጉዳይ ትኩረት ሰጥቶ እንዲሰራ ያደረግንበት ሁኔታዎች ናቸው ያሉት።
እስካሁን ባለውም በ11 መዝገቦች 35 የሚደርሱ ተጠርጣሪዎች ሕግ ፊት ማቅረብ መቻሉንም አስረድተዋል። በወንጀለኞች ላይ እስከ 7 ዓመት እስራት ማስፈረድ መቻሉንም በመጥቀስ
ከነዚህ 11 በክስ ከቀረቡ መዝገቦች መካከል ወደ አምስት በሚሆኑት ላይ ውሳኔ እንዲያገኝ አድርገናል። ሌሎች መዝገቦች በሂደት ያሉ ናቸው። ከዛ ውጪ ደግሞ ወደ ሁለት የሚሆኑ መዝገቦች ማስረጃ በማጣትና ተከሳሽን በማጣታችን የተዘጉበት ሁኔታ ነው ያለው።
በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ዘርፍ አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በተመሳሳይ ተግባር ላይ የሚሳተፉ አካላት ላይ ጠበቅ ያለ እርምጃ ይወሰዳል ነው።
መብራት ኃይል አካባቢ፣ ኤልፓ አካባቢ የተወሰኑ ወንጀሎችን ለመስራት የመንቀሳቀስ፣ አገልግሎት ሰጪ የሆኑ በርካታ ተቋማት፣ የውሃ ተቋማት፣ የተለያዩ አገልግሎት የሚሰጡ የመንግስት ተቋማት አካባቢ፣ አንደኛው ወላይታ አካባቢ ነው። ወላይታ አካባቢ የቴሌ መስመሮችን ለመቁረጥ ሙከራ ተደርጓል። ይሄ ተቋሙ ለጸጥታ ተቋሙ አቅርቧል። በፍጥነት መታረም አለበት ብለን በተደራጀ መንገድ የጸጥታ ተቋሙ ይህን እያረመ ነው ያለው።
የሪጅኑ ኃላፊ አቶ አለማየሁ አበጋዝ ከጸጥታ አካላት በተጨማሪ ህብረተሰቡ የህዝብ ንብረት የሆነውን የኤሌክትሪክ መስመሮችን በየኔነት ስሜት እንዲጠብቅ ጥሪ አቅርበዋል።